እሺ ሰላም፣ እንዴት ናችሁ? ባለፈው ካቆምንበት ዛሬ እንቀጥላለን። ስለ proportion ነው ዛሬ የምንነጋገረው። የተወሰኑ ምሳሌዎችን ካየን በኋላ ከዛ ጥያቄዎችን እንሰራለን። Proportion is equality of two ratios፣ ሁለት ratio ዎች እኩል መሆናቸውን የምናረጋግጥበት መንገድ ወይም ደግሞ ሁለት ratio ዎች እኩል ናቸው ስንል ሁለቱ እኩል መሆናቸውን ለመግለጽ የምንጠቀመው ቃል proportion የሚል ነው። So ለምሳሌ እዚህ ጋር የተሰጠን example አለ፣ 6 to 10 and 48 to 80። እነዚህ ሁለት ratio ዎች እኩል መሆናቸውን check ለማድረግ እናቃላለን። ከዛ በፊት ግን 6 to 10 የሚለውን 6 over 10 አድርገን መጻፍ እንችላለን። እንዲሁም 48 to 80 የሚለውን 48 over 80 እንደዚህ መጻፍ እንችላለን። So 6 to 10 ስናቃልል ሁለቱንም በትልቁ የጋራ አካፋያቸው እናካፍላለን። በሁለት፣ ስድስት ሲካፈል ሁለት ሶስት፣ 10 ሲካፈል ሁለት አምስት። ስለዚህ simplest fraction 3/5 ይሆናል ማለት ነው። ወይም 3 to 5። 48 80ንም ስናቃልል ትልቁ የጋራ አካፋያቸው 16 ነው። ሁለቱንም በ16 ስናካፍል 3/5 እናገኛለን። ስለዚህ እነዚህ ሁለቱ fraction ኖች ወይም ratio ዎች እኩል ስለሆኑ ሁለቱ ratio ዎች we can say they are proportional ናቸው ብለን መናገር እንችላለን ማለት ነው። ሁለተኛውን example ስንመለከት ሁለት ratio ዎች ተሰጥተውናል፣ 1 to 3 እና 5 to 10። ስለዚህ እነዚህ ሁለት ratio ዎች proportional ናቸው ወይስ አይደለም የሚለውን check ለማድረግ እንደ መጀመሪያው example በትልቁ የጋራ አካፋይ እናካፍላለን። 5 to 10 ማለት ወደ simple fraction ስንቀይረው የሁለቱ የጋራ ትልቁ የጋራ አካፋያቸው አምስት ነው። ስለዚህ 1 over 2 እናገኛለን። ወይም በ fraction ስናስቀምጠው 1 to 2፣ I mean በ ratio ስናስቀምጠው 1 to 2። ስለዚህ መጀመሪያ የተሰጠን ratio አለ 1 to 3። እነዚህ ሁለት ratio ዎች እኩል አይደሉም። ስለዚህ እኩል ስላልሆኑ we can say that they are not proportional። ስለዚህ proportional አይደሉም ብለን መናገር እንችላለን ማለት ነው። በአጭሩ ሁለት ratio ዎች proportional ናቸው ወይም አይደሉም የምንለው ወደ simple fraction ከቀየርን በኋላ ሁለቱንም ratio ማለት ነው የምናገኘው ውጤት እኩል ከሆነ proportional ናቸው፣ እኩል ካልሆነ ደግሞ proportional አይደሉም ማለት ነው። Question number 1: from each pair of ratios below, circle the given pair of ratio that are in proportion። Proportion የሆኑትን ratio ዎች አክብቡባቸው ነው የሚለው። የትኞቹ ratio ዎች ናቸው proportion የሆኑት? ያ ማለት ወደ simple fraction ከቀየርን በኋላ እኩል የሆኑት fraction ኖች ወይም ratio ዎች የትኞቹ ናቸው ነው የሚለው ጥያቄው። ከ B እንጀምር። የመጀመሪያ የተሰጠን fraction ወይም ratio 1/3 ነው። ሁለተኛው ይሄ already 1 over 3 ከዚህ በላይ ሊቃለል አይችልም። ስለዚህ simple fraction ነው 1 over 3። 5 over 20 ግን ሊቃለል ይችላል። ስለዚህ ይሄ simple fraction ስላልሆነ ወደ simple fraction እንቀይረዋለን ማለት ነው። አምስትን በአምስት ስናካፍል የምናገኘው ውጤት አንድ ነው። 20ን ለአምስት ስናካፍል የምናገኘው አራት ነው። ምክንያቱም አምስት የትልቁ የጋራ አካፋያቸው ስለሆነ ማለት ነው። ሁለቱንም numerator ኡንም denominator ኡንም በአምስት ነው የምናካፍለው። ሁልጊዜ ወደ simple fraction ለመቀየር በትልቁ የጋራ አካፋይ ብናካፍል ይመረጣል። በተለይ ቀጥታ ወደ simple fraction ለመሄድ እንዲመችን ማለት ነው። ስለዚህ 5 over 20 ወደ simple fraction ሲቀየር የምናገኘው fraction ወይም ratio 1 over 4 ነው። እንደምታዩት 1 over 3 እና 1 over 4 ሁለቱ they are not equal፣ እኩል አይደሉም። ስለዚህ እኩል ስላልሆኑ 1 over 3 እና 5 over 20 proportion አይደሉም ማለት ነው። ስለዚህ B proportion አይደለም ማለት ነው። እስቲ ወደ C እንሂድ። 4 over 5 እንደምታዩት ሊቃለል አይችልም ከዚህ በኋላ። ለምሳሌ አራትን በሁለት ማካፈል እንችላለን፣ ግን አምስትን በሁለት ማካፈል አንችልም።
ስለዚህ 4 over 5 በራሱ simple fraction ነው ማለት ነው። 12 over 20 ግን ሊቃለል ይችላል። ስለዚህ ወደ simple fraction መቀየር እንችላለን ማለት ነው። ሁለቱ ትልቁ የጋራ አካፋያቸው አራት ነው። ሁለቱን በአራት ስናካፍል የምናገኘው fraction simple fraction ነው የሚሆነው። Simple fraction ያገኘነው 3/5 ነው ማለት ነው። ግን እንደምታዩት 3/5 እና 4/5 እኩል አይደሉም። 4/5 ይበልጣል። ስለዚህ C ም proportion አይደለም ማለት ነው። ወደ D ስንሄድ 2/1 ከዚህ በላይ ሊቃለል አይችልም። ይሄ ራሱ simple fraction ነው። ያው 2/1 ማለት ወይም ሁለት ሲካፈል ለአንድ ማለት ሁለት ነው። 8 ሲካፈል አራት ግን ወደ simple fraction መቀየር እንችላለን ወይም ማካፈል እንችላለን። ስለዚህ 8/4 ማለት ትልቁ የጋራ አካፋያቸው የሚሆነው አራት ነው። ስለዚህ ሁለቱም ለአራት ስናካፍል 8 ለአራት ሲካፈል ሁለት ነው። አራት ለአራት ሲካፈል አንድ ነው። ስለዚህ የምናገኘው simple fraction 2 over 1 ነው። እዚህ ጋር ደግሞ የተሰጠን 2 over 1 ነው። ስለዚህ ሁለቱ fraction ኖች እኩል ናቸው። በዚህ ምክንያት እነዚህ ሁለት ratio ዎች proportion ናቸው ማለት ነው። ስለዚህ D proportion ነው። እስቲ እናንተ ደግሞ A ን እስቲ ስሩት። ሁለቱ ratio ዎች proportion ናቸው ወይስ አይደሉም? ወደ simple fraction ትቀይሩትና ከዛ እኩል መሆናቸውን check ነው የምታደርጉት። እኩል ከሆኑ proportion ናቸው፣ እኩል ካልሆኑ ደግሞ proportion አይደሉም ትላላችሁ ማለት ነው። Okay፣ ሁለተኛው ጥያቄ ደግሞ find the unknown terms in each of the following ratio ዎች ተሰጥተውናል እና proportional ናቸው። እንደምታዩት ሁሉም እኩል ናቸው፣ proportional ናቸው። እነዚህ proportional የሆኑ ratio ዎች ውስጥ የ x value እና የ n value ስንት ነው ነው የሚለው። ስለዚህ የ variable ኦችን value ነው የምንፈልገው ማለት ነው። እስቲ ከ A እንጀምራለን። So 3 over 5 is equals to x over 20። ስለዚህ የተጠየቅነው የ x value ስንት ነው የሚል ነው። የ x value ለማግኘት criss cross ነው የምናደርገው። ያ ማለት ሶስትን ከ20 ጋር እናባዛለን፣ አምስትን ደግሞ ከ x ጋር እናባዛለን። So 3 times 20 ከማን ጋር እኩል ነው? አምስት ሲባዛ x ጋር ማለት ነው። ስለዚህ ጋር የ x value ስንት እንደሆነ ለማወቅ criss cross በማድረግ ነው የምናገኘው ማለት ነው። ሶስት ጊዜ 20 60 ነው። አምስት ሲባዛ x 5 x ነው። ስለዚህ variable ያለበትን term ወደ ግራ እንወስደዋለን። ይህ constant term ኡን ደግሞ ወደ ቀኝ እንወስደዋለን ለአጻጻፍ እንዲመች ማለት ነው። ስለዚህ 5 x is equals to 60። ስለዚህ የ x ን ዋጋ ለማግኘት ሁለቱንም በአምስት እናካፍላለን። 5 cancel by 5 ወይም አምስት ሲካፈል አምስት አንድ ነው። ስለዚህ አንድ ሲባዛ x x እኩል ነው 60 ሲካፈል አምስት 12። ስለዚህ x value 12 ነው ማለት ነው። ይህ ትክክል መሆኑን እርግጠኛ ለመሆን እዚህ equation ውስጥ አስገብተን ነው check የምናደርገው ማለት ነው። የ x ዋጋ እዚህ ratio ላይ ስናስገባው ሁለቱ ratio ዎች እኩል ከሆኑ ወይም proportion ከሆኑ ያገኘን x ውጤት ትክክል ነው ማለት ነው። Check እናድርገው። 3 over 5 ከማን ጋር እኩል መሆን አለበት? ከ x over 20 ጋር። ያገኘነው የ x ውጤት ስንት ነው? 12 ነው። ስለዚህ 12 ሲካፈል 20፣ ሁለቱ እኩል መሆናቸውን check ለማድረግ ይሄኛው simple fraction ነው። 12 ሲካፈል 20ን ወደ simple fraction መቀየር እንችላለን። የሁለቱም የጋራ አካፋይ አራት ነው። ሁለቱንም ለአራት ትልቁ የጋራ አካፋያቸው ማለት ነው። 12 ሲካፈል አራት የምናገኘው ውጤት 3 ነው። 20 ሲካፈል 4 5 ነው። ስለዚህ 3 over 5 is equals to 3 over 5። ስለዚህ ያገኘነው የ x ውጤት x equals to 12 ትክክል ነው ማለት ነው። ምክንያቱም ሁለቱ ratio ዎች proportion ስለሆኑ ማለት ነው። ቀጥለን ደግሞ የ C ን እንስራ። 8 over m is equals to 3.2 over 4። So እዚህ ጋር ደግሞ የተጠየቅነው የ m ን value ነው። የ m value ስንት ነው ነው። ይህን ለማወቅ ቅድም እንዳደረግነው criss cross ነው የምናደርገው። x ን ከአራት ጋር እናባዛለን። m ን ደግሞ ከ3.2 ጋር ነው የምናባዛው። 8 ሲባዛ 4 እኩል ነው m ሲባዛ 3.2። 8 ጊዜ 4 32። M times 3.2 is 3.2 m። ስለዚህ variable ያለበትን ወደ ግራ እንወስዳለን፣ constant ኡን ወደ ቀኝ እንወስዳለን። 3.2 m is equals to 32። So 3.2 ማለት ወደ fraction ስንቀይረው 32 ሲካፈል 10 ማለት ነው። M is equals to 3 32። ስለዚህ m ብቻውን ለማስቀረት በሁለቱም side በ10 32ኛ እናባዛለን። Reciprocal ማለት ነው። 10 32ኛን በ32 አስረኛ ስናባዛ እርስ በርስ ይጠፋፋል፣ one ነው የምናገኘው ማለት ነው። ሲባዛ 10 32ኛ። ስለዚህ 10 በ10 ይጣፋል ወይም 32 በ32 ማጣፋት እንችላለን። ወይም 10 ሲባዛ 32 320 ነው። 32 ሲባዛ 10ም 320 ነው። ስለዚህ 320 በ320 ይጣፋል፣ m ብቻውን ይቀራል ማለት ነው። እዚህ ጋር 32 ሲባዛ 10 320 ሲካፈል 32 ወይም እዚሁም 32 በ32 ማጣፋት እንችላለን። 10 ብቻውን ይቀራል። ወይም ደግሞ 320 ሲካፈል 32 10 ነው የሚሆነው። በ32 1፣ በ32 1፣ 32 ሲካፈል 32 1 ነው የሚሆነው፣ 10 ማለት ነው። ስለዚህ 10 ነው። ስለዚህ m value ያገኘነው 10 ነው ማለት ነው። ስለዚህ የትክክል መሆኑን check ለማድረግ እዚህ ውስጥ ነው የምናስገባው ማለት ነው። ሁለቱ ratio ዎች እኩል ከሆኑ ያገኘነው የ m value ትክክል ነው ማለት ነው። ስለዚህ check ስናደርግ 8 over ያገኘነው የ m value 10 ነው። 3.2 over 4። ስለዚህ እነዚህ ሁለት fraction ኖች ወይም ratio ዎች እኩል መሆን አለባቸው። ይህ ስናቃልል ትልቁ የጋራ አካፋያቸው ሁለት ነው። 8 ሲካፈል 2፣ 10 ሲካፈል 2 ማድረግ እንችላለን። 8 ሲካፈል 2 4 ነው። 10 ሲካፈል 2 5። ስለዚህ simplified የሆነው fraction 4/5 ነው። ስለዚህ 3.2 ሲካፈል 4 4/5 መምጣት አለበት። So 3.2 ማለት ወደ ratio ስንቀይረው 32 ሲካፈል 10 ነው። ሲካፈል 4። ስለዚህ 10 አንደኛ ነው። 10 ማለት እና 10 አንደኛ እኩል ናቸው። ስለዚህ ይሄኛውን ወደዚህ ወደ ላይ ስንወስደው ሲካፈል የነበረው ሲባዛ ይሆናል። ያ ማለት 32 ሲካፈል 10 ማለት 1/10 ነው። ይቅርታ፣ እዚህ ጋር አራት ነው። 10 ከየት ነው ያመጣሁት? አራት ነው። ስለዚህ 1/4 ማለት ነው። ስለዚህ 4/1 የነበረው ወደዚህ ወደ ላይ ሲወስድ A ሲካፈል የነበረው ሲባዛ ይሆናል ማለት ነው። ስለዚህ 32 ሲባዛ 1 32 ነው። 10 ሲባዛ 4 40 ነው። ስለዚህ ይህን ስናቃልል፣ simplify ስናደርገው የሁለቱም ትልቁ የጋራ አካፋይ 8 ነው። ሁለቱንም በስምንት ስናካፍል የምናገኘው 32 ሲካፈል 8 4፣ 40 ሲካፈል 8 5። ስለዚህ ያገኘነው simplified fraction 4/5 ነው። ቅድም እዚህ ጋር ከላይ ያገኘነው 4/5 ነው። ስለዚህ ሁለቱ fraction ኖች እኩል ናቸው ማለት ነው። ስለዚህ M ያገኘነው የ M value 10 ትክክል ነው ማለት ነው።